የኢትዮጵያ ብሔራዊ ምርጫ ቦርድ በተባበሩት አረብ ኤሚሬትሶች ዱባይ አልጉር ኤር ማተሚያ እያሳተማቸው ያሉ የመራጮች የድምፅ መስጫ ወረቀቶችን የተመለከተ አንድ ዘገባ ወደ እናንተ አድርሰን እንደነበረ የሚታወስ ነው። ቦርዱ ይህንን የህትመት ሂደት ታዘቡልኝ ብሎ ከተፎካካሪ የፖለቲካ ፓርቲዎችና ከመገናኛ ብዙኃን የተውጣጣ ልዑክ ወደ ዱባይ በመውሰድ ማስጎብኘቱንም እንዲሁ ገልጸንላችኋል። በዛሬው ጥንቅራችን ደግሞ የድምፅ መስጫ ወረቀት ህትመት ሂደቱን የታዘቡት ተፎካካሪ የፖለቲካ ፓርቲዎችን አስተያየትና የቢሆን ምክረ ሀሳብ እናስደምጣችኋለን። የኢትዮጵያ ዜጎች ለማህበራዊ ፍትህና እናት ባልደራስ ለእውነተኛ ዲሞክራሲ የአፋር ህዝብ ፓርቲዎችን ያነጋገረው በዱባይ የሚገኘው ባልደረባችን ብሩክ ይርጋ ነው።
ዋሲሁን ተስፋ እባላለሁ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የድርጅት ጉዳይ ኃላፊ ነኝ።
ጌትነት ወርቁ እባላለሁኝ። የእናት ፓርቲ ዋና ጸሐፊ ነኝ።
ጌታነህ ባልቻ እባላለሁ። የባልደራስ ለእውነተኛ ዲሞክራሲ የፖለቲካ ዘርፍ ኃላፊ ነኝ።
ሙሳ አደም የአፋር ህዝብ ፓርቲ ሊቀመንበር።
እንግዲህ ዘንድሮ ምርጫ ቦርድ አንዳንድ የተለዩ ደግሞም ጥሩ የሆኑ ሊያሳያቸው የፈለጋቸው ነገሮች አሉ። የድምፅ ወይም ballot lottery አደራደሩን በእጣ ግልጽ በሆነ መንገድ አድርጓል። የሚደነቅ ነበር እሱ። አሁን ደግሞ የድምፅ መስጫ ወረቀት ህትመት ምን አይነት ሂደት ነው የሚያልፈው የሚለውን ረጅም ርቀት ሄዶ ሊያስጎበኝ ሊያሳይ ሞክሯል እና እሱም በጣም ጥሩ ይመስለኛል።
ምርጫን ዲሞክራሲያዊ ማድረግ የብዙ cumulative እንትኖች ተግባራቶች ውጤት ነው። እነዛ ተግባራቶች በየሚፈለገው ደረጃ ሳይጓደሉ ከተደረጉ ነው ምርጫውን ዲሞክራሲያዊ ማድረግ የሚቻለውና ይሄ አሁን የምናየው የመራጮች ድምጽ መስጫ ወረቀት ህትመት በጣም ወሳኙ ምርጫን ዲሞክራሲያዊ ከሚያረጉ፣ ፍትሃዊ ከሚያረጉ element ኦች መሀል አንዱ ነው።
በዚህ ውስጥ አሁን ልናይ የሚገባው አንዱ የ security feature ነው። ሁለተኛው በፍጥነት ይደርሳል ወይ ነው። ሌላው ጥራት ነው። በጥራት በኩል ያን ያህል የሚያሳማ ነገር አላየነውም። እንደውም ፎቶዎቹን በጣም ፈርተናቸው ነበር። እዛ በእነሱ ካሜራ የተነሱትን የተሻለ ፎቶ ወጥቶ አይተናል የህትመት ወረቀቱ ላይ።
ከማተም ሂደቱ አንጻር ያሳተምነው እንደዚህ ነው። ከዚህ በፊት ያልነበሩ የሚስጥራዊ ኮዶች አሉት እንትኑ ላይ የሚለውን ነገር ለማየት ነው ሙከራ ያደረግነው። በኋላ የምርጫው ቀን ሲመጣ ይሄ ግንዛቤ ስላለን ለመራጮች የሚሰጠው ይሄ የ ballot paper ወይም ደግሞ ድምፅ መስጫ ወረቀት ሲመጣ ምኑ እንደምንቆጥር፣ የትኛው ምን እንደምናደርግ እና መሰል ነገሮችን ግንዛቤ እንዲኖረን ከዛሬ ጀምሮ ያደርገናል ማለት ነው።
ለቀጣይ ምርጫዎች ትልቅ ትምህርት ነው። እንግዲህ ሀገር በአንድ ቀን፣ በአንድ አመት ወይ በአንድ የ election term አይደለም የምትሰራውና ዘንድሮ የ ballot paper ኦች ወይንም የመራጮች የድምጽ መስጫ ወረቀቶችን clearly ካስቀመጥን ቀጣይ ደግሞ የ system ኡን ጉዳይ ታስተካክሏለህ ማለት ነው። አሁን ያው ካርድ፣ ትርፍ ካርድ በመውሰድ፣ fake የሆኑ ሰዎችን በማስመዝገብ እና የተለያዩ የማጭበርበሪያ መንገዶችን በመጠቀም ድምጽ አሁንም ቢሆን ለመጭበርበር ክፍት ነው። ምንም ተአምር የለውም። ቀጣይ ግን አሁን ይሄንን እንትን ካደረግክ በኋላ ዲጂታል የማድረግ፣ በጣም solid የሆኑ ምርጫ በተለይ አስፈጻሚዎች ጋራ በተያያዘ ስራ መስራትም የሚጠይቅ ነው። ነገ የተሻለ ሀገር ለመፍጠር ብለን ነው ይህን ሁሉ ሀብትና ገንዘብ እያፈሰስን ያለ ነው። ይህ ሁሉ ጥረትና ድካም ደግሞ የሚደረገው ማለት ነው እና ምርጫው ሰላማዊ እንዲሆን ሁሉም ዜጎች የበኩላቸውን ሚና እንዲወጡ፣ ውጤቱ ምንም ሊሆን ይችላል።
እኔ ብዙም ውጤቱ ላይ እንዲህ እንዲህ ማለት አልፈልግም፣ ግን ሀገራችንን በተለይ ብዙ የአፍሪካ ሀገራቶች እንደገጠሙ post election violence እንዳይኖር በጋራና ትልቅ ሀገራዊ ኃላፊነት ስላለብን እዛ ላይ ትልቅ ትኩረት ብናደርግ የተሻለ ነው። ይሄ ደግሞ የሁሉም አካላት ቅንጅት ይፈልጋል።
ይሄ ሁላ የምናደርገው process ኡ ለዚህ ሀገር ከዚህ በኋላ በሰላማዊ መንገድ ብቻ የምናመጣውን የመንግስት ለውጥ ማምጣት አለብን። ቢከፋንም ባይስተካከልም በህግ በስርዓት ብቻ። ይሄንን ደግሞ ተቋማቱ ምርጫ ቦርድም፣ ሰብአዊ መብት ኮሚሽንም፣ ፍርድ ቤቶችም የኛ ይሄ ነው intention ኣችን። ህዝቡም ጭምር ይሄንን ተገንዝቦልን በሰላማዊ መንገድ ብቻ ስልጣን ሽግግር የሚደረግበትን ሂደት እንዲያመጣ።
እንግዲህ ይሄን ሂደት ስናይ አንደኛ በሂደቱ process ኡ ባለፈበት ነገር ደስተኛ ስንሆን፣ ሁለተኛ ደግሞ ቁጭትም ያሳድርብናል። ሁልጊዜ ምርጫ በመጣ ቁጥር ወደ አውሮፓ፣ ወደ አረብ ሀገራት፣ ወደ ደቡብ አፍሪካ እየወሰድን እያሳተምን ልንቀጥል አንችልም። ድሀ ሀገሮች ነን። የራሳችንን አቅም መገንባት አለብን። ግን ይሄ በጣም ትልቅ ልምድ የሚሰጥ ነው ለእኛም ለብሔራዊ ምርጫ ቦርድም ትልቅ ትምህርት የሚሰጥ ሆኖ፣ ትልቅ ልምድ የሚሰጥ ሆኖ በሚቀጥሉት ምርጫዎች ላይ ቢያንስ በተወሰነ መልኩ እነዚህ ልምዶች ወደኛ እናጋባለን ብለን እናስባለን እና ተስፋም ቁጭትም ጭምር ያሳደረበት ጉብኝት ነው ማለት ይቻላል።